በዚህ መልኩ የሚደረጉ እንቅስቃሴዎች እጥፍ ዋጋ ያስከፍላሉ። አውሮፕላን ጥለናል። ደግሞ ምናልባት clear መሆን ያለበት አውሮፕላኖች የሚነሱበት፣ ትግራይን ለማጥቃት አውሮፕላኖች የሚነሱበትም የሚያርፉበትም ኤርፖርት ከትግራይ መከላከያ ኃይል ጥቃት ቀጠና ውጭ ሊሆኑ እንደማይችሉ መታወቅ መቻል አለበት። ዛሬ ተመቶ የወደቀ አውሮፕላን አለ። የፓይለቱን ሕልውና በሚመለከት ያው ወጥቶ ከሆነ እናያለን፣ እናገኘዋለን ማለት ነው። በሚሳይል የተመታ ስለሆነ የመዳን እድሉ በጣም ጠባብ ነው። ግን ያው ያለውን እንከታተላለን። የሚያሳዝነው civilian target ስለመምታት ይሄን የሚያደርገው በአደባባይም በይፋ ያወጀው ይሄ ነው ያለው ሁኔታ አሁን በዛሬ ክልላችን በሚመለከት ማለት ነው። ወቅታዊ ክልላችን ሁኔታ ያው ላለፉት 2 ዓመት ተኩል አካባቢ በተለመደው የጦርነት መንገድ ሳይሆን soft instruments በሚሏቸው የተለያዩ ተጽዕኖ ለመፍጠር በመሞከር፣ የተለያዩ ውዝግቦችን በመፍጠር፣ የተለያዩ ሁከቶችን በመፍጠር አብይ አህመድና ሸሪኮቹ ያደርጉት የነበረ ትግራይ ላይ ያነጣጠረ እንቅስቃሴ ካለፉት ጥቂት ቀናት ወዲህ ያለ ይሉኝታ በአደባባይ ጦርነት በማወጅ በተግባር ታንኮችን፣ አውሮፕላን እስካሁን አውሮፕላኖች በማሰማራት የትግራይን ሕዝብ በመጨፍጨፍ ካልሆነ በስተቀር፣ በመግደል ካልሆነ በስተቀር ማንበርከክ እንደማይቻል የገባቸው አምባገነኖች የሰሩትና ከዛም በላይ ስራ ለመስራት ተዘጋጅተው እንቅስቃሴ የጀመሩበት ሳምንት ነው። So በምዕራብ ትግራይ አካባቢ አብይ አህመድ በሌላ አካባቢ የተተፋ አጀንዳውን፣ በሌላ አካባቢ ያጣውን ተቀባይነት መልሼ ያገኛለሁ ብሎ ባያምንም አያምንም፣ ቢያንስ ግን ሌሎች ስጋት ውስጥ እንዲገቡ፣ ሌሎች እንዲንበረከኩ ለማድረግ ትግራይን ማንበርከክ እችላለሁ የሚል መልእክት ማስተላለፍ ትልቅ ነው ብሎ ስለሚያምን ያንን ግምት ውስጥ በማስገባት በምዕራብ አካባቢ የብልጽግና፣ እኔ የመከላከያ ሰራዊት አለውም አሁን ትግራይን ውረር ተብሎ የመጣ የጥቂት የአማራ ክልል ጽንፈኞችን የግዛት የሚሉት ጥያቄ እመልሳለሁ ብሎ የመጣ የተወሰነ የአማራ ልዩ ኃይል የሚባልን ስብስብ ይዞ የጦርነት ጀምሯል። ጦርነቱ በዛ ብቻ የሚገታ አይደለም። በአፋርም አካባቢ እንደዚሁ የኃይል ማሰባሰብ አለ። አሁን ራያ አካባቢም እንደዚሁ ሰፊ በርካታ ክፍለ ጦሮች፣ በመላው ኢትዮጵያ የነበሩ ክፍለ ጦሮች በሙሉ ተሰብስበው ትግራይን ለማሸነፍ መጥተዋል። እዚህ እስካሁን እንትን አላለም። እንዳልኩሽ በምዕራብ አካባቢ ጦርነቱ ላለፉት 4 ቀናት ተካሂዶ ነበር። ዛሬ እዚህ ግባ የሚባል እንቅስቃሴ አልነበረም። በዛሬው ከትናንት ወዲያም ትናንትም አብይ በግልጽ ወጥቶ ሕጻናትን እንደሚገድል፣ እናቶችን እንደሚያስለቅስ ቃል በገባው መሰረት አውሮፕላን ልኬ ደበድባቸዋለሁ፣ በትግርኛም ጭምር እንዳንጠራጠር፣ በትግርኛም ጭምር ገበያ እንዳትወጡ፣ ህዝብ በተሰበሰበበት ቦታ እንዳትገቡ፣ አገር አጠፋለሁ ብሎ ፎክሮ ነበረ። አንዲት አውሮፕላን ልኮ ነበረ። ልኮ
መቼ? ያው
ከ3 ቀን በፊት አውሮፕላን የድብደባ ሙከራ አድርጋ ነበረ። ያ ሳይበቃ በተለያዩ በአዲግራትም እንደዚሁ ትናንት የድብደባ ሙከራ ነበር። የእኛ የአየር መከላከያ በሚያደርገው በተከታታይ ጥረት ላለፉት 3 ቀናት በተደጋጋሚ መቀሌን ለመደብደብ የተደረጉ ጥረቶች ሲከሽፉ ቆይተዋል። ዛሬ ጠዋት እንደዚሁ አሳቻ ሰዓት በመጠበቅ ለተወሰነ ደቂቃ የአየር ክልል ጥሶ መግባት ድብደባ ሙከራ ተደርጎ ነበረ። ዲፖዎች፣ civil installations ነው የማጥፋት ስራ ላይ ያለው። ህጻናትን የሚጎዳ፣ ሴቶችን የሚጎዳ ነገር ላይ ነው ዋና ትኩረት እየተደረገ ያለው እንጂ military እንትኖች ላይ አይደለም፣ targets ላይ። ከትንሽ ቆይታ በኋላ እንደዚሁ ሌላ ዙር ሙከራ ተደርጎ ነበረ። እዚህ አጋጣሚ አየር መከላከያ ኃይላችን ባደረገው እርምጃ አንደኛው አውሮፕላን በሚሳይል ተመቶ ወድቋል። የትግራይ መንግስት ባለፈው በሰጠው ማብራሪያ ትግራይ ላይ በእንደዚህ መልኩ የሚደረጉ እንቅስቃሴዎች እጥፍ ዋጋ ያስከፍላሉ። አውሮፕላን ጥለናል። ደግሞ ምናልባት clear መሆን ያለበት አውሮፕላኖች የሚነሱበት፣ ትግራይን ለማጥቃት አውሮፕላኖች የሚነሱበትም የሚያርፉበትም ኤርፖርት ከትግራይ መከላከያ ኃይል ጥቃት ቀጠና ውጭ ሊሆኑ እንደማይችሉ መታወቅ መቻል አለበት። ዛሬ ተመቶ የወደቀ አውሮፕላን አለ። የፓይለቱን ሕልውና በሚመለከት ያው ወጥቶ ከሆነ እናያለን፣ እናገኘዋለን ማለት ነው። በሚሳይል የተመታ ስለሆነ የመዳን እድሉ በጣም ጠባብ ነው። ግን ያው ያለውን እንከታተላለን። የሚያሳዝነው civilian target ስለመምታት ይሄን የሚያደርገው በአደባባይም በይፋ ያወጀው ይሄ ነው ያለው ሁኔታ አሁን በዛሬ ክልላችን በሚመለከት ማለት ነው። እንዳልኩሽ ራያ አካባቢ የተሰባሰበው ኃይል በርካታ ከሶማሌ ክልል፣ ከአፋር ክልል፣ ከአገሪቱ የተለያዩ አካባቢዎች ክፍለ ጦሮች ተሰብስበው መጥቶ ነው ትግራይን ካንበረከኩ ሌላ አገር ማንበርከክ አይከብደንም የሚል ነገር። አያንበረከኩም። ያው መጨረሻ እናንበረከካቸዋለን።
እሺ፣ ከዚህ ጋር ተያይዞ በብልጽግና ቡድን በኩል እየተሰጡ ያሉ መረጃዎች እርስ በርሳቸው የሚጣረሱ ናቸው፣ ህብረተሰብን እያደናገሩ ነው ያሉት እና እዚህ ጉዳይ ላይስ ምን ይላሉ? ማለት
አንደኛ አሁን የተጀመረ አይደለም። ብልጽግና ውስጥ፣ አብይ አህመድ የሚመራው ብልጽግና ውስጥ ህዝብን ማደናገር የአመራር ዘይቤ ነው። ምንም እንትን የለውም። የአመራር ዘይቤ ነው። ካላደናገርሽው በስተቀር ጥያቄ ይጠይቅሻል። በየቀኑ ድራማ እየሰራሽ ተረት ተረት ካላወራሽ በስተቀር serious ጥያቄ ይጠይቅሻል። ስራ ፍጠርልኝ ይልሻል። የዳቦ ጥያቄ ያነሳብሻል። እነዚህ በጣም ከባድ ከባድ ጥያቄዎች ሌላው መንግስት እንደ normal የሚቆጥራቸው ግን አብይ አህመድ seriously የማይወስዳቸው ጥያቄዎች ናቸው። ስለዚህ ሁሉም አገልጋዮቹ ናቸው የተለያዩ ወሬ የሚያወሩት። እኔ አሁን በጣም የማከብራቸው ሰዎች ከወታደርም ሰፈር ከ civilian administration ሰፈር በጣም የማከብራቸው የነበሩ ሰዎች እየወጡ የአብይን ንጹህ ፈጠራ ሲደጋግሙ ማየት በጣም የሚያስደነግጠኝ። ግን ለምንድን ነው የሚፈጥሩት ብለሽ ስትይ ለምሳሌ አብይ ምን ብሎ ይናገራል? ዲፖዎችን አቃጥለናል፣ ሚሳይሎችን አምክነናል፣ ይህን እናደርገናል፣ ሰራዊቱ እያጠቃ ነው። ዛሬ ብርሃኑ ጁላ እኔ እውነት ለመናገር ማከብረው ሰው ነው የነበረው። ምናልባት ያባከንኩት ክብር እንደሆነ የገባኝ ዛሬ ነው። ምን አለ? በሽሬ በምናምን ማለት ምዕራብ አካባቢ የሚደረጉ ውጊያዎች አሉ። ውጊያዎቹ ይቀጥላሉ፣ የሚቀጥሉ ናቸው። ስለዚህ እንደ ወታደር ውጊያዎቹ ወዴት ያመራሉ የሚለውን ነገር ምንም ተቆጣጥረናል ብሎ ያላቸው area ዎች falsifiability የሚባል አለ። Usually credible እንድትሆኝ፣ እንድትታመኝ ከፈለግሽ ቁጥር ባትጠሪ ጥሩ ነው። ከተማ ባትጠሪ ጥሩ ነው። ስም ባትጠሪ ጥሩ ነው። ለምሳሌ ገንዘብ አለኝ የሚል ሰው በርከት ያለ ገንዘብ አለኝ ቢል ነው የሚያዋጣው። 1,000 ብር አለኝ ብሎ ዘጠኝ እኔ የሚያሳዝነኝ በዚህ እድሜ ስለ ሙትና ቁስለኛ ማሰብ አልነበረብኝም። በዚህ እድሜያችን ጦርነት ሪፎርም አካሄዳለሁ ከሚል መሪ ጦርነት ታውጆ ህጻናት ሞተው ወጣት ልጆች ወታደሮች ሆነው በተለያየ መንገድ ተቀጥፈው ማየት አልነበረብንም። በሺዎች፣ በመቶዎች አይደለም፣ በሺዎች የሚቆጠሩ ሰዎች ረግፈዋል በዚች አጭር ጊዜ ውስጥ። ሆስፒታሎቹ መቁጠር ይችላሉ ማን ምን እንደደረሰበት። አሁን እሱ አይደለም ሊያሳስበን የሚገባው። በዚህ ደረጃ የሚኩራሩ እየዋሹም ጭምር ህዝብ ማደናገር የሚፈልጉ ሰዎች መኖራቸው ነው። መሪ ነን የሚሉ ሰዎች ቅድም እንዳልኩሽ ብርሃኑ ጁላ ሽሬን ይዣለሁ ይላል። ከየት እንዳመጣው አይታወቅም። እኔ ውትድርና እንደጠፋበት እርግጠኛ ሆኛለሁ። አሁን ወታደር እንደነበር አውቃለሁ፣ ግን ውትድርና ጠፍቶበታል። ጂኦግራፊም ጭምር ነው የጠፋበት። እንዴት ለትንሽ ጥንቃቄ አታድርጊም እንዴ? ቅድም እንዳልኩሽ ነው፣ falsifiability ላይ መጠንቀቅ አለብሽ። ነገ እመጣለሁ የሚል ሰው ነገ ካልመጣ ትዝብት ነው የሚያተርፈው። ምን በቅርቡ እመጣለሁ ብሎ ነው ትንሽ ሰው ለማሳመን ጥረት ማድረግ ያለበት። ለማንኛውም ይሄ የማጭበርበር ዓላማ ኢትዮጵያውያን ዝም ብላችሁ ተገዙ አይሆንም ብሎ ሲፎክር የነበረው ትግራይ እንኳ አንበርክከነዋል የሚል መልእክት ለማስተላለፍ ግን አይደለም። እንዳላንበረከኩት ያውቃሉ ብቻ ሳይሆን የሚሉት ሰራዊታቸው መበተን እንዳይጀምርም፣ አይ ሰሜን እዝም እኮ ከላይ እየመጣ ነው ብሎ አደፋፍረው ያመጡት ሰራዊት የእነሱን አጀንዳ የሚደግፍ ሰሜን እዝ እንደሌለ እንዲያውቅ እንዲሰማ አይፈልጉም። As simple as that።
እሺ።